ሰላም ተመልካቾቻችን እንደምን አላችሁ? የፍለጋ ሰዓታችን ላይ ነው የምንገኘው። በዛሬ የፍለጋ መሰናዶ እንግዲህ በቀድሞ የምስራቅ እዝ ሙዚቀኛ ከነበረችው 50 አለቃ አረጓ ተስፋዬ ጋር ቆይታ ይኖረናል። አብራችሁን ሆኖ። አረግ እንደምን አለሽ?
እውነት እግዚአብሔር ይመስገን፣ እግዚአብሔር ይመስገን ልጄ።
ደህና ነሽ ወይ? ከሙዚቃ ስራሽም ከህዝብም ከራቅሽ ረዘም ያሉ አመታቶች ተቆጥረዋልና ተመልካች በተለይም አሁን ያለ ትውልድ ላያውቅሽ ይችላል ወይም ላያስታውስሽ ይችላል። የቀድሞውም ቢሆን በጣም እየጠፋሽ ነውና መዘንጋቱ ይመጣል።
እውነት ነው።
ስለዚህ እስኪ በስራዎችሽ ትውስታን እንፍጠር፣ የተወሰኑትን እንደው ለተመልካች በእንጉርጉሮ።
በእንጉርጉሮ ድምፅ ቆንጆ ነው ብለሽ ነው
መቼም በዛን ጊዜ የተሞረደ ድምጽ የትም አይሄድም፣ እርግጠኛ ነኝ።
አይሄድም። እውነት ነው። የተፈጥሮ ድምፅ አለ፣ የተፈጥሮ ድምፅ አለ።
እውነት ነው።
ይሄ ድርሰት የተስፋዬ ለሜሳ ነው። ተስፋዬ ለሜሳ አሁን በህይወት የለም እና እሱ እንደገባሁኝ ነው ይሄን የሰጠኝ።
እሺ
ለጊዜው ነው ይሄ። አሁን ሌላውን ቀጥላለሁ።
እሺ።
ደርቤ ለብሼ ነው የሚለው። ደርቤ ለብሼ ያንቀጠቅጠኛል፣ ናፍቆት ነው መሰለኝ ብርድ ብርድ ይለኛል። የዘንድሮ ክረምት ምነው በጣም ከፋ፣ ብርድ መሰለኝ ድምፅ ምነው ጠፋ። ደርቤ ለብሼ ያንቀጠቅጠኛል፣ ናፍቆት ነው መሰለኝ ብርድ ብርድ ይለኛል። በቃ
ወቅቱን ያማከለ ሙዚቃ ነው።
አዎ፣
ሰሞኑን ዝናብ ስላለ።
የዘንድሮ ክረምት ምነው በጣም ከፋ፣ ብርድ መሰለኝ ድምፅ ምነው ጠፋ።
ሙዚቃን የጀመርሽው ተወልደሽ ባደግሽበት በሐረር ከተማ ውስጥ ነውና እስኪ የልጅነት ጊዜሽን አንስተሽ ወደ ሙዚቃ ዓለም እንዴት እንደገባሽ አጫውችኝ።
አዎ፣ እኔ እንግዲህ የተወለድኩት እድሜን እንዳትጠይቂኝ።
አልጠይቅም።
እኔ እንግዲህ የተወለድኩት በሐረር ከተማ ጋራ ሙለታ በሚባለው አካባቢ ነው የተወለድኩት። ወደ ሐረር መጣሁና ወይዘሮ የሽመቤት ትምህርት ቤት የሴቶች ትምህርት ቤት ብቻ ነበር ድሮ እና እዛ ነው የገባሁት።
እሺ እሺ
እዛ እየተማርኩ እያለሁ ስሜቶች አሉ። የውትድርና ስሜት አለኝ፣ የመዝፈን ስሜት አለኝ እና አንዲት አስቴር አበበ የምትባል የፖሊስ ሰራዊት ሙዚቀኞች እነ ጌታቸው ካሳ ምናምን የሚባሉ እኛ ቤት ተከራይተው ይኖሩ ነበር። እነሱ ሲዘፍኑ እየተደበቅኩ ሄጃ ያለሁ። እቤት ግን ተማሪ ነኝ እኔ።
እሺ።
እኔ እየተደበቅኩ ነው የምሄደው።
አዎ፣ ቤተሰብ አያውቅም።
አሁን ቤተሰብ አቅም እኔ ተማሪ ነኝ።
እሺ
ለማንም ሳልነግር ጦር ሰራዊት ገባሁ። ጦር ሰራዊት ገባሁኝ እና ኮሎኔል አሳምነው ይባላሉ። በዛን በአሁኑ ሰዓት፣ ድሮ ሻምበል ነበሩ እና ነገርኳቸው።
እሺ
እኔ ትምህርት ቤት መማር አልቻልኩም፣ ፍቅር አለኝ የውትድርና የሙዚቃ ስሜት አለኝ፣ እንዴት ላድርግ አሉ። ቤተሰቦች ሲፈቅዱልኝ 16 ዓመቴ ነው የዛ ጊዜ እና 18 ዓመት ሆኝ ተብዬ ነው ጦር ሰራዊት የገባሁት።
እሺ።
እና ይፈቅዱልሻል ቤተሰቦች? ይፈቅዱልኛል አልኩ። አሁን እየተደበቅኩ ነው እኔ የምሰራው።
አዎ
በመጀመሪያ ጊዜ እንደገባሁኝ ይችን ዘፈን ዘፈንኩኝ፣ ደርቤ ለብሼ የሚለውን።
እሺ።
እዛ በቃ ገባሁበት።
ብርድ ብርድ ይለኛልን ትረሻዋለሽ፣ ያንቀጠቅጠኛል። እንደውም ጀረናሎች ከዛ ስንመጣ እሱን ነው እየዘፈኑ የሚገቡት የነበረው። ደርቤ ለብሼ ያንቀጠቅጠኛል ናፍቆት ነው አቱ ኮሚቴዎች እንላለን። አትተኙም፣ ያቺ ለግላጋው አይታለች ይላሉ። እኔንም የእሷን ዘፈን ነው የሚዘፍኑት። የታለች ያቺስ ደርቤ ለብሼ እንነሳለን። እንደገና ፓርቲ እናዘጋጃለን ከጀረናሎች ጋር እና እስከዚህ ሁሉም ፍቅር ያለው ነው እዛ።
ለቁልቢ ገብርኤል የተሳልሽው ስለት ምን ነበረ?
ማን ነገርሽ? ለቁልቢ ገብርኤል እንዴት መሰለሽ እንግዲህ ስሜት አለ፣ የውትድርና ስሜት ብዬሻለሁ ከመጀመሪያ። አቦ እኔ እንግዲህ የቁልቢው ገብርኤል እውነት እኔ ወታደር ካደረከኝ በእግሬ ልብሱን ለብሼ ነው የሚሄደው አልኩኝና ተሳልኩ።
እሺ፣ በእግሬ ቁልቢ ድረስ እመጣለሁ አልሽ?
ሄድኩ። አዎ፣ ከቁልቢ ልብሱን ለብሼልሽ ብቻ ሰላምታ እየሰጠሁኝ ሄድኩኛ ቁልቢ ገብርኤል ድረስ ሳልፈራ።
እሺ።
የዛ ጊዜ ብርቅ ነው፣ ፍቅር አለ፣ እንደ ብርቅ ነው የምንታየው። የሶስተኛ ክፍለ ጦር ዘፋኝ ሀረጓ ተስፋዬ መጣች፣ ሀረጓ ተስፋዬ መጣች። እንዴ ምን ሆነሽ ነው? የጦር ስራ ስለት ነው።
በቃ ይጋብዙኛል መንገድ ላይ። የምትጋብዥው እኮ በቆሎ ወይ ሸንኮራ ነው እኮ፣ ሌላ ነገር እኮ አይደለም።
እኛ ገና እንደተቀጠርን ያው ስለ military አናውቅም። ድራም ነበር መጀመሪያ እንድንሰራ የተደረግነው። ልብስ ተሰፋልን፣ ኬፒው ምኑ ሁሉ ነገር መጣልን። ስራ ሄደን ድራም ሰርተን ያው ዞረን ከጨረስን በኋላ አልማዝ ማንገሻ የምትባል የመላኩ ተገኝ ኪቦርዱ የእሱ ባለቤት አለች፣ አርቲስት ናት። እሷ ቤት ነው የምንሰባሰበው። መሸብንና እዛው አደርን። ግን ልብሱን አውልቁት እንጂ አናውልቅም። ኧረ አውልቁት፣ አናውልቅም። ለብሰን ለብሰን ተኝተን ለብሰን መስሪያ ቤት ሄድን። አሁን ነገሩብን። እንዲህ አድርገው ለብሰው ተኝተው ለምንድን ነው? እኛ ፍቅር አለን ከልብሱ እና እስከዚህ ለሙያው ፍቅር ያለን ሰዎች ነበርን።
ድንገት ሳላስበው ንጉር ሰራኝ፣ ንጉር ሰራኝ፣ ጨክነህ ነው ወይ ድንድን
ቅጣት ተከተሽ ኮሎኔል መንግስቱ ኃይለማርያም ጋር ቅሬታ ለማቅረብ ከሀረር ጠፍተሽ አዲስ አበባ መተሻል አሉ።
ኧረ እንዴት አይነት ነገር ነው የምትሰሚው? ማን የሚነግርሽ? አዎ እሱ እውነት ነው። አንድ ጊዜ በምን እንደተቀጣው አላውቀውም። መቼስ መቀጣት የሌሊት ስራ ነው። አዎ ሁሌ መቀጣት ነው። የዛ ጊዜ ደሞዛችን በጣም ትንሽ ነው። ከዛችሁ ላይ 2 ብር ተቆረጠብኝ። 2 ብር እንዲህ ነሽ እና የተስፋዬ ልጅ እንዴት ይቆረጣል አልኩ። በቃ አሁን ቆይ አልኩልሽና እኔ አዲስ አበባን በህይወቴ አላውቀውም።
እሺ።
ብዙውን የሀረር ሰው ደግሞ ከአገሩ መውጣትን አይመኝም። በድሮ ጊዜ በቀጥታ አዲስ አበባ በባቡር ነው የመጣሁት። አሁን እዛ ስደርስልሽ ካልገባሁ አልኩና ከፖሊሶቹ ጋር ከእንትኖቹ ጋር የት ነው የምትሄጂው? መንግስቱ ኃይለማርያም ጋር እንዴት ትሄጃለሽ? እንደው አባረሩኝ እንጂ ኧረ እዛም ልጠጋ በቃ እኔ አለበለዚያ ጮኻለሁ። ጮኩኝ አልኩና እኮ ጮኩኝ። እንደ ምን ሆነሻል አንቺ ልጅ አሉኝ። በኋላ እንደዚሁ በዚህ ሙግት እየተነጋገርን ስንል ባለቤቴ የዛ ጊዜ እነኚህ የውጭ ስፖርት ሀረር ላይ ድሬዳዋ ላይ ነበርና እነሱን ይዞ እሱ ወደ አዲስ አበባ በአጋጣሚ መጥቷል። ሲያልፍ ስጮህ ያየኛል። እንግዲህ ትንሽ ሰምቷል ወደ አዲስ አበባ መምጣቴ። እንደገና እሱም ሳቀ። በቃ የልጅነት መሆኑን አወቀ። አባበለኝና እሺ በይ ነገ እንመልሳለን አለና ይዞኝ ወደ እነሱ ስፖርተኞቹ ያሉበት እዛ አደርኩኝ። እዛም ሳልገባ ምንም ሳልል ቀረሁኝ ይልሻለሁ።
መክሰሱም ቀርቶ መንግስቱም ሳይገኝ
መክሰሱም ቀርቶ እሳቸውም እንትን ሳይሉ አሁን እንደገና ሀረር ስገባለሽ እንደገና እሳቸው ደግሞ እኮ ምን ሆነሽ ነው የሄድሽው አሉኝ። ምን ሆነሽ ነው አረጓ ሲሉኝ፣ አይ እኔ እርስዎን ልከሶት አለቃዬ፣ እኔ እርስዎን ልከሶት ነው የሄድኩት።
የከሰሱሽ አለቃሽ። እሺ።
ለምን ብሬን ወሰዱብኝ? ደግሞ ብሬን ወሰዱብኝ ነው እኮ ደሞዝ እኮ ብሬን ወሰዱብኝ።
እሺ።
በኋላ እንደገና ባበሉ በሉ ወታደሮቹ እንደገና ተጠሩና በሉ ይመለስላት ተባለ።
ተመለሱ።
በዛ ተመለሰ፣ ቀረሁ።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ስለ ባለቤትሽ እያነሳሽ ስለነበር አያይዘን እናውራ።
እሺ።
ኮሎኔል ጌታቸው በቀለ ወይም ድሬ ማን ነው? ምንድን ነበር ይሰራ የነበረው?
ጌታቸው ማለት ጥሩ ስፖርተኛ ነው። ጥሩ መድፈኛ ነው። ታዋቂ መድፈኛ ነው። በአሁኑ ሰዓት ቢኖር እንጃ ወደኋላ የማል ሰው ነው። በጣም ታዋቂ ነው። የሚያውቁት መድፈኞች ያውቃሉ። ስፖርተኛ ነው። የስፖርት አሰልጣኝ ነው። 8 ቁጥር ተጫዋች ነው። ከነስሙ ድሬ ተብሎ የተባለውም ለዚህ ነው። ከዓይኔ ርቀህ ባላይህም እኔ እስካለው እናረሳህም፣ ከዓይኔ ርቀህ ባላይህም እኔ እስካለው እናረሳህም።
ሀረጋ ተስፋዬ ማለት ድምፃዊም ነበረች፣ ታምቡርም ትሰራ ነበረ።
ተወዛዋዥም ነበረች።
አዎ ድራማም እጫወት ነበረ። ፎቶዎቹ የሚገርምሽ ነገር ብዙ የማስታወስ እንትኑ የለኝም። በምትሄጅበት ቦታ ንብረትሽን እያያዝሽ ነው እኮ ትንሽ ነገር የምትሄጂው እና አስመራ በነበርንበት ጊዜ ይዤው ስለሄደ ጠፋ ተቃጠለ ይባል እንጂ ነበረኝ ፎቶዎቹ። እና ገና እንደዚህ አሁን እንትን አላለም፣ አልተስፋፋም። ይሄ ድራም ምናምን አልተስፋፋም።
አዎ ያን እሺ እሺ
የመጀመሪያው እኛ ነን ማለት እችላለሁ። እና እዚህ የማዕከላዊ እዞች ይመስሉኛል። ከዛ ከሀረር እኛ ነን፣ ድራም ተጫዋች ነን። በቃ
ትይዋለሽ።
መረለዋለሁ። ለፍቅር ሌላ ሰው ስለማይመቸኝ እናንተ መጠበቁ መቼም አይሰለቸኝ። ለፍቅር ሌላ ሰው ስለማይመቸኝ እናንተ መጠበቁ መቼም አይሰለቸኝ። ከዓይኔ ርቀ ባላይህም እኔ እስካለው እናረሳህም። ከዓይኔ ርቀ ባላይህም እኔ እስካለው እናረሳህም።
ሀረጓ ማለት መሬት በያት፣ ሀረጓ ማለት አታስከፋሽም፣ ፍቅር ናት። ብትናገሪያት በሳቅ የምታሳልፍ ናት። እውነቴን ነው የምልሽ። እኔ ለዚህ ለእንትን ብዬ ሳይሆን ትክክለኛዋ ባህሪዋ እኔ ጓደኛዬም ናት። ለራሷ ማትሆን ናት ሀረጓ። በጣም የዋህ፣ ለራሷ የምትሆን ቢሆን ኖሮ የት በደረሰች ሀረጓ። እውነቴን ነው። እና በጣም ጥሩ ባህሪ ያላት ልጅ ናት። ያው የሀረርን ባህሪ ታውቂያለሽ እንግዲህ ሀረጓ ደግሞ ከነኛዎቹ አንዷ ናት።
ከሀረር ወደ አዲስ አበባ የመጣሽበት አጋጣሚ እስኪ እሱን ነገር አጫውችኝ። ለምን ቀረሽ አዲስ አበባ? ምን አስቀረሽ?
አዲስ አበባ እንዴት ነው የቀረሁት? ከምስራቅ እዝ ጆሮዬን አመመኝ። ጆሮዬን አመመኝና የዛን ጊዜ 68 አካባቢ ነበረ። 68 አካባቢ ጊዜውም ጥሩ አልነበረም። የሶማሌ ጦርነትም ምንም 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 ነበረ። ትንሹ ፈርቼ ነው እንዴ ፈርቼም ሊሆን እንጂ እኔ አላውቅም።
ይሆን እንዴ?
እና
እሺ
refer ወደ አዲስ አበባ መጣሁ። ማስተናገጃ ገባሁ። ማስተናገጃ እንደገባሁኝ እንግዲህ ዘመድ የለንማ፣ ማስተናገጃ ነው የምትገቢው።
እሺ
እዛ እንደገባሁኝ ለምን ምድር ጦር ሙዚቀኛ አትገቢም አሉኝ። እሺ እሺ አልኩኝና ገባሁ።
እሺ
እዛ አንድ አመት ያህል ነው። በእርግጥ ብዙ አልቆየሁበትም በሙዚቀኛነቱ ከነ ታምራት ሞላ ጋራ፣ ከነ ጸዳለ ጋራ፣ ከነ የሺ የሚባሉ ልጆች ጋራ ከነሱ ጋር አንድ አመት እንደሰራሁኝ ያው እኔም 68 በኋላ ቀይ ኮከብ ሽብር ምናምን ተባለ። Type ትምህርት ቤት ገባን። ወዲያው ከትምህርት ቤት እንደወጣሁኝ ወደ አስመራ ነው የሄድኩት። በቃ
በ type እዚህ እየሰራሽ ቆየሽ።
አዎ አዎ፣ በ type እዚህ እየሰራው ገባሁ።
ምድር ጦርም መከላከያ ሚኒስቴርም ሰርተሻል።
መከላከያም ሰርቻለሁ። አስመራ እንደሄድኩኝም በ type ነው የምሰራው እና secretary ነኝ የባለስልጣኖች እንደዛ ሆኜ ነበረ።
በሱ ነበር የምትሰሪ ነበረው።
አዎ
የዘንድሮው ክረምት ምነው በጣም ከፋ፣ ረሳህ መሰለኝ ጓዴ ድምፅ ጠፋ። አደራህን ፍቅሬን እንዳታጋልጠኝ።
በታይፒስትነት በቀይ ኮከብ ጊዜ ወደ አስመራ አቀናችሁ። እዛ በነበራችሁበት ወቅት በሀገራችን የኪነ ጥበብ ሰዎች ላይ ክፉ ጊዜ የነበረበት ጊዜ ነው።
እውነት ነው።
ጥሩ ትውስታ የለንም እና እስኪ እሱ ነገር አጫውችን። ቀይ ኮከብ እዛ አስመራ የነበረች ቆይታ እንዴት ነበር? የተፈጠረውስ አደጋ ምንድን ነበር?
አዎ የዛ ጊዜ እንዴት መሰለሽ የለኙ የኔ ጓደኞች ናቸው፣ ቅጥረኞች ቅጥሮቼ ናቸው፣ በብዛት ቅጥሮቼ ናቸው። እና እኔም በአጋጣሚ ባልወጣ ኖሮ እኔም ሀጅ ነበር ከእነሱ ጋራ።
እሺ
እኔ አስቀድሜ ወደ አስመራ ወደ ቀይ ኮከብ ስለሄድኩኝ ያው አዎ በዛ ቀረሁኝ።
በጸሐፊነትሽ ነው አንቺ ሄድሽው?
እነሱ ሄዱ። እንደ አጋጣሚ እንደመጡ ያው ተገናኘን። እኔ ቤትም መጡ። አብረን ዋልን፣ አብረን አደርን። እንደ ነገር ሊሄዱ ያው ካምፕ ነበር ያደሩት እነሱ፣ እኔም ቤት ያደርኩኝና ሄዱ።
እሺ
እንግዲህ እዛ 2 ቀን ይሁን 3 ቀን አድረው ስንከታተል ነበረ ደህና መሆናቸውን። አሁን እንግዲህ ሲመጡ ነው አደጋው የተፈጸመው ይመስለኛል ሲመለሱ እና በመንገድ ላይ ነው ይሄ ነገር የመጣው።
ሲመለሱ
ያሉትም አሉ አስክሬናቸውም የመጡ መጡ። ከዛ በኋላ የሆስፒታል ገቡ። ቃኘው ሆስፒታል ነበር የገቡት እንትናቸው።
እና ወደ ሀረር ሊሄዱ አሁንም ልግባ ብዬ ጮኩኝ። ልያቸው ገባውና አልቅሼ ሸኘኋቸው። በቃ አልቅሼ ሸኘኋቸው። እና ትዝ የምትለኝ ትዕግስት አበበ ገና አራስ ነች። በቃ እዛ ነው ሞተችው። እና የተረፈችም ኑሪያ ዩሱፍ የምትባል ነበር። እሷም ተርፋ እዚህ አስመራ ሆስፒታል እያለች በሕክምና ላይ እያለች እሷም ትንሽ እንደዳነች ሞቱ። እና አበበ ኃይሌ የሚባሉ ሳኦ ፈለመኛታ አማሬ ሳኦ እያሉ የሚዘፍኑ ዘፋኝ ነበሩ። እሳቸውም እዛው ሞቱ። የሚያሳዝንሽ ህይወት ነው ብቻ ያ ህይወት ያ ዘመን ያሳዝንሻል።
ከዛ በኋላ የአምሳ አለቃ ሀረጓ ህይወት እንዴት ቀጠለ? ከዛ ተመለሳችሁ እናንተም ወደዚህ ወይስ ቆየሽ አንቺ?
እኛም ወደዛ ተመለስን እና እኔ እዛው አስመራ ብዙ ጊዜ እስከምንፈናቀል ድረስ እዛ ነበርኩኝ። ያው ከመጨረሻ ላይ ያው ይቺ አንደኛዋን የመጨረሻ ልጄን እርጉዝ ሆኜ መጣሁና አዲስ አበባ ወለድኩኝ። ከዛ በኋላ ንብረት አንዲት እህቴ ባለቤቴ አንቺ ውጭ ያለች ልጅ ያለችው እሷ እዛ ነው እኔ ትቻቸው መጣሁ። እኔ እዚህ ወለድኩኝ።
ስንት ልጆች አፈራሽ?
አራት ልጆች።
ኢቲቪ መዝናኛ ምስጋናዬ የትም ቦታ የማመሰግነው ነው። እንድንታወቅ ያደረገን ክፍል ነው። የድሮ ሰዎችን ዘፈኖቹን እያቀረበ የተረሱ ሰዎችን ትውስታ እንዲኖረን ህዝብ እንዲያቀን ይህን አይነት ዘፋኝ አለው እስከ ማለት ድረስ ነው። ምስራቅ እዝ ብዙ ዘፋኝ አላት፣ ብዙ አርቲስት አላት። ሀረጓም እኔ አሁን እንደው እውነት ነው ስሟን አሁን እዚህ ቦታ በማምጣታችሁ በማቅረባችሁ እኔ በጣም ነው የምደሰተው። በጣም ነው ደስ ያለኝ።
አሁን ያለሽብን ሁኔታ ተመልካች ማወቅ ይፈልጋል። ሃምሳ አለቃ ሀረጓ አሁን ምን እየሰራች ነው ያለችው?
አሁን የምሰራው የመጀመሪያ ደረጃ ፍርድ ቤት የካ ክፍለ ከተማ እዛ የህግ በግላችን ቢሮ አለን።
የካ ክፍለ ከተማ በግል የህግ አማካሪ ነሽ? እሺ
መጀመሪያ ወደ 9 ነበርን። አሁን ግማሹ በሞት ግማሹ በየቦታው እየሄዱ አሁን 6 ቀርተናል። ቢሮ አለን። በቃ እንደ ባለሙያ እንትኑ ባይኖረን ሄንቶ አለን፣ ሰርተን እንኖራለን።
እሺ። ምንድን ነው የምትሰሩት?
ታይፓለን ስም ለውጥ ስምሽንም ከመቀየር ከፈለግሽ አለው
እሺ እሺ፣ እመጣለሁ። የዘመኑ ስም ምን እንደሆነ አጣራና እመጣለሁ።
አጣላላይ የሞት ማስረጃ፣ ክሶች፣ ብዙ ብዙ አቤቱታዎች እንሰራለን።
እሺ
የምወደው ፍቅሬ ተለይቶኛል፣ ምን ይሻለኛል?
ከ50 አለቃ አረጓ ተስፋዬ ጋር እዚህ በምንሰራበት ጊዜ በአራዳ ክፍለ ከተማ ወረዳ 7 የፍርድ ቤት ጸሐፊዎች ነን። በዛ ነው የተዋወቅነው። ሀረግ ማለት ተጫዋች፣ አንቺ ስትከፊ አብራ የምትከፋ፣ ስታለቅሺ አብራ የምታለቅስ፣ ስትደሰቺ የምትደሰት ጥሩ እናታችን፣ ጥሩ እህታችን ናት። ሲፈልጋትም ትቆጣናለች። እኛ የህግ ስራዎች ነው የምናማክረው። በአጋጣሚ ብዙ customer ኦች አሉን። እነሱን የእኛም ጋር የሚመጡትንም የእሷንም አሳስቃ አጫውታ አባብላ የምትቀበል ናት። ሙዚቃዎቿን አላቅም፣ ድምጿን ግን ሰማውና ያምረኛል። ለምንድነው ምስራቅ እዝ ላይ ከነ ንግስት አበበ ጋር ከነ ሐመልማል አባተ ጋር እንደሰራች ትነግረናለች።
ጨክነው ነው ወይ ፓፓም የተለየኝ? ድንገት ሳላስበው ምነው ጉድ ሰራኝ፣ ምነው ጉድ ሰራኝ።
ታንጎራጉራለች። ጨፋሪም ናት፣ ችግር የለባትም።
የምወደው ፍቅሬ ተለይቶኛል፣
አሁ ስታያትም አስናቆች ወርቁ ነው የምትመስለው። ክራሩ ጠፋ እንጂ
ጨክነህ ነው የተለየኸኝ?
ብዙ እንደውም customer የሚላት እንደዛ ነው። አስናቀች ወርቁን ትመስያለሽ እያለ ነው ብዙ ሰው እንደውም እንትን የሚላት።
የምወደው ፍቅሬ ተለይቶኛል፣ ምን ይሻለኛል? ጨክነህ ነው ወይ የተለየኸኝ? ድንገት ሳላስበው ምነው ጉድ ሰራኝ፣ ምነው ጉድ ሰራኝ። ላመሰግን የምፈልገው ነገር እኛ ወደ 13 14 ዓመት ሊሆነን ነው እዛ አካባቢ እና አንዲት ስህተት ካለ የእኛን ጽሁፍ የእኛን ጭንቅላት ያውቁታል።
እሺ።
እና ይሄ የን ያሰራችሁ ተብሎ እዛ ጋር እኛ ጋር ከሆነ ተጠርተን ይሄን አስተካክሉ፣ እናንተ እኮ የእኛ ደጋፎች ረዳቶች ናችሁ ብለው እስከዚህ ድረስ የሚመክሩን ሰዎች ናቸው። እና የመጀመሪያ ደረጃ ፍርድ ቤት ባለሙያዎች ከዳኛ እስከ ሬጅስትራር ጀምሮ እስከ ሰራተኞቹ እስከ ዘበኞቹ ድረስ እጅግ በጣም አመሰግናለሁ። ጥሩዎች ናቸው። በጓደኞቼ ስም ምስጋናዬን አቀበል እሰጣለሁ። ጥሩዎች ናቸው።
ስለዚህ አምሳ አለቃ ሀረጓ በየካ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት የህግ አማካሪ ሆነሽ እየሰራሽ ነው ማለት ነው።
የህግ አማካሪ። አዎ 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 አዎ።
በጣም ደስ ይላል።
ሀረጓን የማስተላልፋት ሙያሽን ይዘሽ አትደበቂ፣ መስራት የምትችይ ነሽ። አሁንም መስራት ትችያለሽ እና ብቅ በይ፣ ራስሽን አሳውቂ ወጥተሽ በየጅጅጋው በየኦጋዴን ያንን ሁሉ ያሳለፍነውን ታውቂዋለሽ። አንዳንድ ሚስጥርም አስታውሺ ጓደኛዬ።
እባካችሁ ሰዎች እንደምን አላችሁ? እባካችሁ ሰዎች እንደምን አላችሁ? ያላችሁም የሌላችሁም እንግዲህ እንደሆነ ሁኑና ኑሩልኝ ይላል። ዘፈኑ ይሄ ነው። አንዳንዴም እኮ እንትን ይላል። አንቺ ደግሞ ምን ሆነሽ ነው? ዘፈኖች የጠፉብኝ እማዬ እኮ አሉ እኮ አሁን በጭንቅላቴ ውስጥ ምን ብዬ ላምጣቸው?
እንግዲህ ሃምሳ አለቃ ሀረጓ ተስፋዬ ለነበረን ቆይታ እጅግ በጣም ነው የማመሰግነው። ቀሪ ጊዜሽም ደግሞ የተሳካ የልብሽ የሚሞላበት ከልጆች ጋር ሰብሰብ ብለሽ እዚህ ቤት ላይ የምትቦርቂበት እንዲያደርግልሽ እመኛለሁኝ።
አሜን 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 እናቴ አሜን። እናንተም እድሜ ጤና ይስጣችሁ። የእኛን እድሜ አግኙ፣ የእኛን ህይወት አግኙ።
አሜን።
መቼስ ጥሩም ሆነ መጥፎ ትልቅ እድሜ ነው፣ ይበቃናል። እንግዲህ ሰው 60 ዓመት ተሳሳኩኝ እንዴ?
ያልፍ ይሆን እንዴ?
አዎ ተሳሳኩኝ። 60 50 ዓመት ማግኘት ትልቅ ነገር ነው። የእኛን እድሜ አግኝታችሁ ደግሞ አገራችን ሰላም ሆና እናንተም ጤናና እድሜ ይስጣችሁ።
አሜን። የቀድሞ የምስራቅ እዝ ሙዚቀኛ ከነበረችው ሃምሳ አለቃ ሀረጓ ተስፋዬ ጋር ጣፎ በሚገኘው መኖሪያ ቤቷ መጥተን ያደረግነው ቆይታ ይህንን ይመስል ነበረ። ሳምንት በሌላ እንግዳ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱልን።